እንታዘዝ?
አረ ችግር የለውም፣ normal ነው፣ አያሳስብክ። አድናቂ ነኝ። እሺ።
እሺ።
እና ከይቅርታ ጋር አንድ ነገር ልጠይቅክ ነበረ። እና የሆነ ልጅ ነበረኝ፣ በፍቅር 4 አመት ነበረ የቆየ ነው በኦንላይን ማለት ነው። እና ከዛ 4 አመት ከቆየን በኋላ መጀመሪያም ግን ከማውራታችን በፊት ያው ፍቅር የጀመርኩት እኔ ነኝ። እሱ ሳውዝ ነው ያለው፣ እኔ ቤሩት ነኝ ያለሁት። ከዛ በፍቅር እኔ ነበረ መጀመሪያ የጀመርኩት። እሱ ከኔ ጋር መሆን አልፈልግም ነበረ። እኔም ደግሞ በሰዓቱ በቃ በጣም ስለምወደውና ስለማፈቅረው ተስፋ መቁረጥ አልፈለግኩም። ከእሱ ጋር እያወራሁ ቆይቼ ነበረ። ከዛ ቢያንስ 2 አመት ምናምን እየቆየን እሱ ለካ የእኔ አይምሮ ለመጠበቅ ብሎ ከኔ ጋር 2 አመት ምናምን ቆይቶ ነበረ። እና ከዛ በኋላ ፍቅር ውስጥ እሱም ገባ። በቃ የኔ ጸባይ እያየ፣ እኔ ለእሱ የምሰጠው ቦታ እያየ፣ ፍቅር እያየ ከዛ የኔ ፍቅር ውስጥ ገባ። አላቅም ግን እሱ ፍቅር ውስጥ ገብቻለሁ ምናምን ብሎ በቃ ከኔ ጋር መሆን ጀመረ። ቀጠል 4 አመት ቆየንና ከዛ ብዙ ጊዜ 4 አመት ውስጥ ብዙ ጊዜ እየተጣላን ምን እየሆነን ከቆየን በኋላ በቃ በአጋጣሚ በመሀል ተነስቶ ከአሁን በኋላ ከአንቺ ጋር መሆንም እኔ ደግሞ መቀጠልም አልፈልግም ብሎ በራሱ ጊዜ ወጣ። እኔ ባላሰብኩት መንገድ ላይ ማለት ነው። ብዙ ጊዜ በቃ ስንጣላ ብዙ ጊዜ ይሰድበኛል። በቃ ለሴት ያለው ክብር ረስቶ በቃ ከሴት እንደተወለደ እሱ ይሄ ሁላ ረስቶ ማለት ነው። በቃ ይሰድበኛል ሙልጭ አድርጎ ማለት ነው። በሰዓቱም ስለምወደኝ ነው በቃ እንደዚህ የሚለኝ። እኔ ደግሞ በቃ የተሻለ ሰው በቃ ይሆናል ብዬ እኔም እንዲሁ እየጠበኩ ምን እየሆንኩ በራሱ ጊዜ ደግሞ መጨረሻ ላይ እሱ ሲሰድበኝም ደግሞ ምንም አይመስለኝም ነበረ። መጨረሻ ላይ በቃ እሱ እያስመሰለ ነው መሰለኝ መጀመሪያው በራሱ ጊዜ ከህይወት ወጣ ማለት ነው። እያወጣ ፌስቡክ ነበረ፣ እሱም እኔም ፌስቡክ ነው የምንጠቀመው። እና ከአሁን በኋላ ከአንቺ ጋር መቀጠል አልፈልግም ምናምን ብሎ የኔ ፎቶ story ላይ አድርጎ ጽሁፍ ምናምን ጽፎ አስቀመጠኝ። እኔ ደግሞ በቃ ምንም አላልኩም በሰዓቱ፣ እሺ ብዬ እሸኘሁትና ከዛ ግን 2 ወር ሆኗል ከተለያየ ነው። አሁን ግን አላቅም፣ በቃ ስለ እሱ ተስፋ መቁረጥ አልቻልኩም። ጓደኞቹን ልክ የእሱ ጓደኛዋን ልክ ያለው ምን አድርግ ያለው ግን ምንም መልስ ሊሰጠኝ አልቻለም። ከእሱ ጋር ከተለያየው በኋላ ደግሞ አንድ ሌላ መጥቶ በቃ አፈቅርሻለሁ ምን ሆናለሁ ምናምን ብሎ ለእኔ የማሆነው ነገር የለም። ልክ መጀመሪያ እኔ የሚያፈቅረው ወንድ ለዛ እንደሚሆን እሱ ደግሞ ለእኔ ይሆናል ማለት ነው። ከዛ ግን ምንም ያ ነገር ለእኔ ምንም አይመስለኝም። በቃ ምንም ስሜት የለውም ማለት ነው። ግን 2 አመት ማለት 2 ወር ሌላ መጥቶ ልክ መጀመሪያ እኔ ለእሱ እንደሚሆን እየሆነ ነው ማለት ነው። ግን የኛው ልጁ ግን ማሰቡም እኔ ደግሞ ስለ እሱ ተስፋ መቁረጡ አልቻልኩም። እና እስቲ በዛ ጉዳይ ምን ትላለህ? እስቲ please ንገረኝ።
ጥያቄ ልጠይቅሽ። በምንድን ነው የተዋወቃችሁት?
እሺ።
በምንድን ነው የተዋወቃችሁት? ክብራን tap tap አድርጉ። ይሄ copy link ኡን ደግሞ እስኪ ለ5,000 እንሂዳው ጀምረው ደግሞ።
ድምፅ አይሰማም። Sorry.
ለ5,000 እስቲ copy link አሁን ያላችሁት በሙሉ አንዴ አንድ ሰው ቢያንስ 30 ጊዜ ብቻ ያርግ። እንደዚህ ቀስቷን እየነካችሁ እየተቆራረጠብን ስለሆነ ነው። በምንድን ነው የተዋወቃችሁት?
በፌስቡክ ነው የተዋወቅነን። ዝም ብሎ እሱም በፌስቡክ ተጫዋች ነበረ፣ እኔም ፌስቡክ በጣም ተጫዋች ስለነበርኩ በዛ ምክንያት ነው እና በዛ አጋጣሚ ተዋወቀን 4 አመት
የምን ተጫዋች ናችሁ? መጫወት ማለት ምንድን ነው የምትጫወቱት?
ማለት በቃ ፌስቡክ ላይ ማንም ሰው ያውቃል። እኛ ዝም ብለን story ላይ እንጫወታለን፣ ፎቶ post እያደረገን ያው አብዛኞች ያውቃሉ። በቃ ፎቶ post
ለምን መሰለሽ አሁን አብዛኞቹ በፌስቡክ ይሄ revolution ነው መሰለኝ አሁን እንደ ጉድ ነው የሚፋቀሩት። በቃ እንደ ጉድ ይሄ ወረርሽኝ እስኪመስል ትናንት ራሱ ወደ አምስት ስድስት ሰምተናል። እንዴት ነው የምትፋቀሩት? እሱን ማወቅ ፈለግኩ እኔ። አሁን አጓጓኝ ማለት እንዴት ነው መጀመሪያ ያወራችሁት? Story ላይ መጥቶ ነው እሱ የጻፈልሽ? ምን እሱን ንገሪኝ። የመጀመሪያዋን key frame ሟን ንገሪኝ።
መጀመሪያ በቃ እንደዚህ ስንታወቅ ብዙ ወንዶች ብዙ ሴቶች ጋር እሱ ያወራል። በቃ እንዲሁ ስለማያወራ ተጫዋች ነገር ነው። ዝም ብሎ ለወሬ አለ አይደለ? አንዳንዴ በቃ የሚያስቅ ወሬ ሲያወራ ወንዶች ዝም ብሎ በቃ እኛ አሁን መዳም ቤት ስንሰራ አብዛኛው ጊዜ በድብርት ሆነን የምንሰራበት ሰዓት በወሬ የሚያጫውተን በቃ አንዳንዴ የሆነ አለ አይደለ? በቃ በዛ ነገር ነው እና በዛ ምክንያት ተዋወቅን ለወሬ ብለን።
በውስጥ መስመር ነው የጻፈልሽ መጥቶ? በውስጥ መስመር ነው እሱ የጻፈልሽ?
በውስጥ መጥቶ ይጽፋል።
እሺ አሁን
በ Messenger መጥቶ ይጽፋል። በቃ እንደዚህ ተደዋውለንም ደግሞ እናወራለን። በዛ ሰዓት ነው የተዋወቅነው። ከዛ እኔ እንዴት እንዳፈቀርኩኝ አላውቅም። በቃ አፈቀርኩኝ ማለት ነው።
ቀድመሽ ፍቅር ያዘሽ አንቺ ነሽ?
አዎ፣ እሱንማ በስንት ልመና የጀመርኩት።
እና ማን ጠየቀ እስቲ ንገሪኝ። አጓጓኝ ታሪክ በጣም። ማን የጠየቀ? አንቺ ነሽ ፍቅር ይዞኛል ብለሽ የጠየቅሽው እሱ?
መጀመሪያ ፍቅር እኔ ነኝ ከሱ ፍቅር የያዘኝ። ከዛ በኋላ ሳልነግር ግን ቆይቻለሁ። ቢያንስ አንድ 5 ወር ቆይቼ ዝም ብዬ እያወራሁ normal እያወሩኝ በቃ እሱ ሌላ ሴቶች ጋር ሲያወራ ያናድደኛል። ይህ ደግሞ ለሌላ ሴቶች comment ሄዶ ሲጽፍ በጣም ነው የሚያናድደኝ። እሱን ደግሞ በቃ መደበቅ አልቻልኩትም እና አንተን በጣም ነው የሚያፈቅረኝ። ከሌላ ሴቶች ጋር ስታወራ በቃ ያናድደኛል። ይህ comment ሄደ እንደዚህ እንደዚህ ሲጽፈኝ ያናድደኛል ምናምን ብዬ ከዛ ፈቀርኩት ብዬ ነገርኩት እና እሱ ደግሞ በቃ በሰዓቱ በእኔ ላይ እየቀለደ ነበር እና ከዛ እኔ ቀልድ አይደለም ብዬ በቃ ለሱ እውነቱን መናገር በቃ አላቆምኩም ማለት ነው። እና በቃ እሱም እኔ የኔ አእምሮ ለመጠበቅ ብሎ ምን እያደረገ ፍቅር ውስጥ ገባ።
ከዛ ምን አለ? እሱም ገባ ፍቅር ውስጥ።
እሱ 2 አመት በኋላ ማለት ነው። 2 አመት በኋላ ነው ፍቅር ውስጥ የገባ።
እናንተ ይለያል ይለያል። እኔ ፍቅር እስከ መቃብር ራሱ
2 አመት ቆይተናል።
አሁን ለምን መሰለሽ እህቴ፣ አሁን እኔ እንደጠየቅኩሽ
ለምሳሌ
እንትን በጣም ስለሚገርመኝ ነው። ፌስቡክ ላይ በጣም ብዙዎቻችሁ ፍቅረኛ እየያዛችሁ፣ ፍቅረኛ ፌስታል ነው የሆነው አሁን። በቃ ፌስታል ከሱቅ ሄዳችሁ የሆነ የምትገዙት ነገር አለ አይደል? ግዝት አድርጋችሁ ወይ ዕቃ ስትገዙ የሚሰጣችሁ ልክ እንደዛ ፍቅረኛ የሌለው የለም። እኔ የማውቃቸው ራሱ ሁሉም አላቸው። እኔ የት ነው የሚታደለው ግን ፍቅረኛ የሚታደልበትን ንገሩንና እኛ አሁን እኛ እንሞክር እድላችንን። በሞኖፖል የያዛችሁት እኮ ተቆጣጠራችሁት። ፌስቡክ ላይ እንዴት ሰው በቀላል እንደዚህ ይፋቀራል? አይተሽው የማታውቂው ሰው ስራው ምን ይሁን፣ ቤተሰብ ይኑረው፣ ሚስት ይኑረው፣ ትዳር ይኑረው፣ ያለፈ ህይወቱ ምን ይሁን ማታውቂው ሰው ከጀርባው ምን አይነት ህይወት እንዳለው ምን እንደሆነ እንኳን አታውቂም እኮ። ፌስቡክ ላይ ስለሳቀ፣ ስላማረበት፣ ስለደወለልሽ፣ ምንድን ነው ደግሞ ስለደወለልሽ ገብቶሻል። እንደዚህ አይነት የህይወት ጨዋታ እኮ እሳት ነው እኮ እህቴ። አሁን ቀልዱስ ቀልድ ነው። አሁን እንዳንቺ እንደዚህ አሁን እየሳቁ ገደል ውስጥ እየገቡ ያሉ ብዙ ሰዎች አሉ። ገብቶሻል። አሁን እሱ ተጫወተ፣ ሳቀ፣ እንደፈለገ ተጫወተብሽ፣ ከዛ ሄደ፣ ከዘጋሽ፣ አለቀ። ይሄ ነው የፌስቡክ ፍቅር ማለት። ሬሳ ሳጥንሽን አዘጋጅተሽ
ምን ነበረ በሳቱ በቃ እንደ እውነተኛ
ማለት
እና እንደ እውነተኛ ሰው ሆኖ በቃ አንዳንዴ እንደምክር አይነትም እንደ ምክር አይነት ለምሳሌ ኢትዮጵያ ያሉት ወንዶቹ ጋር አንቺን ለመብላት ይህም ደግሞ የአንቺ ገንዘብ የአንቺ በቃ ጉልበት አቅም ለመብላት እችን የሚያባብሉሽ ወንዶች አሉ ምናምን ብለው አይነት በቃ ራስሽን እንዲያደርጊ ራስሽን ጠብቂ የሚለው የሆነ እንደ ምክር አይነት ይሰጠኛል። ከዛ በቃ እሱ እንደዛ ሲለኝ ለእኔ እውነተኛ ሰው ነው የመሰለኝ። በቃ እውነት አሁን ለምሳሌ አስተዋይ፣ ራሱን የሚጠብቅ፣ የሚሰራ፣ በቃ የሚሰራ ሰው፣ የስራ ሰው ነው የመሰለኝ በሰዓቱ ማለት ነው። በቃ በዛው አሁን ሴቶች ምን
በምክርም ነው የገባው። ጭራሽ ምክርሽም ነበር። ለነገሩ እኮ ታውቂያለሽ
እንደዚህ አድርጎ
ታውቂያለሽ አይደለ? ሰይጣንም መልአክ ነበር። እሱ ምንም አያስገርምም። ገብቶሻል። ወንዶች እዛ እንዳይበሉሽ ብሎ እሱ ወንድ ልጅ የፍቅር ጥያቄ ስትጠይቂው፣ ልብ ብላችሁ አዳምጡ ሴቶች፣ ልታስጠምዱኝ ነው። እኔ እኮ አሁን እኔ በቃ ወይ ብጠፋ ነው የሚሻለኝ ከዚህ። እናንተም መጠየቅ አታቁሙም፣ እኔም ሀቁ መናገር አላቁሙም። ወንዶቻችሁም ደግሞ ጭንቅላቴ ላይ ነው የሚወጡት። አሁን ሀቁ ልንገርሽ፣ የትኛውም ወንድ የፍቅር ጥያቄ ስትጠይቂው እሺ ካለሽ ተበልተሻል። በቃ ገብቶሻል። ወንድ ልጅ በትግል ነው ህይወትሽ ውስጥ መምጣት ካለበት እንኳን ከሆነ። የፍቅር ጥያቄ አፍቅሬ ያለው ስትዩ ከመጣሽ ማርያም ታምጣሽ እሰይ ጎሽ ብሎ እሺ ካለ ከአንዳንድ ነፍ አሉት፣ ብዙ ነው ያሉት። ሰው የተጠየቀውን በሙሉ እሺ አይልም። ገብቶሻል? ወንድም ይሁን ሴት። ምክንያቱም ሁሉም ሰው በአንድም በሌላም የፍቅር ጠያቂ ወይ ተጠያቂ ሆነ። ገብቶሻል? ለምሳሌ እኔ የሆነች ሴት ላፈቅር እችላለሁ። Normal ነው፣ ተፈጥሮ ነው። ማንኛውም ሰው ሊያፈቅር ይችላል። የሆነች ሴትም እኔ ልታፈቅረኝ ትችላለች። Normal ነው። ምንም አዲስ ነገር የለውም። ገብቶሻል? እና አፈቀርኩ ያለችውን ሴት በሙሉ ብቀበል የሴቶች ሀብታም ልሆን ነው ማለት ነው። ላደራጃቸው ነው ማለት ነው። ሁሉም ሰው እንደዛ ነው የሚያስበው። ገብቶሻል? ሲያፈቅርሽ በቃ እንድትረጁ ነው የሚፈልገው። አብረሹ እንድትሆኝ ነው የሚፈልገው። እቃ እቃ ጨዋታ አይደለም ህይወት። ዝም ተብሎ አይሰላም። አሁን አንቺ ፌስቡክ ላይ ሄድሽ፣ story ላይ አወራችሁ፣ ተጀናጀናችሁ፣ ተሳሳቃችሁ፣ ተደዋወላችሁ፣ ህይወትሽ ላይ ጢባ ጢቤ ተጫወትሽ። ከዛ አሁን ሄደ። ከዛ አሁን አንቺ ምን ልትሆኝ ነው? ሌላ ህይወት ጀምረሻል አንቺ አሁን።
ሌላ ህይወት በቃ አሁን ሌላ ህይወት ለመጀመር ብዬ ሳይሆን አንዱ በራሱ ጊዜ መጣ፣ በራሱ ጊዜ መጥቶ አሁን በቃ እንዲህ አፈቅርሻለሁ፣ ከአንቺ ጋር ወደፊት መሆን ፈልጋለሁ፣ እንዲህ መሆን ፈልጋለሁ የሚለው ስለ ወደፊት፣ ስለ ቤተሰብ፣ በቃ ስለ ወደፊት እና ለእኔ ጊዜ መስጠት ማለት ነው። ለዛ ግን አምኜ አልተቀበልኩም። ግን
መጣ አሁን ሌላ ሰው በፌስቡክ?
ሌላ እኔ ፈልጌ ሳይሆን ፈልጎ መጣ ማለት ነው።
አሁን አንቺ ፈለግሽ አልፈለግሽ እሱ አይደለም ዋናው ጥያቄ። ሌላ ሰው በፌስቡክ መጣ ወይስ አልመጣም?
መጣ።
አንቺ ፌስቡክ ከተባለ application ለዝንተ ዓለም ነው መራቅ ያለብሽ አንቺ። ምክንያቱም የፍቅረኛ ሀብታም ማለት ይሄ ነው። ቶሎ ቶሎ ነው አንቺ የምታፈቅሪው የሚያፈቅሩሽ የሚመጡት። እንዴት ምንድን ነው ፌስቡክ ላይ ያስነካችሁ ነገር? ፌስቡክ በራሱ ቢቀርስ?
አላክስ እኔ አላፈቅርም። አሁን እኔ አፈቅራለሁ ብዬም አላስብም። አሁን እሱ ያ ልጁ አፈቅራለሁ ብሎ እሱ ራሱ ነው የመጣ። ግን አሁን የኔ ጥያቄ ያ ልጁ ምን ላድርግ፣ እንዴት ከህይወቴ እንዴት ነው የሚያስወጣው ብዬ እሱ ነው አሁን የኔ normal ጥያቄ ማለት ነው።
ማስወጣት ብሎ ነገር የለም። መጀመሪያም አልገባም። አዳምጪ። አስቸጋሪ የምታስወጪው ህይወትሽ ውስጥ የገባን ሰው ነው። ፌስቡክ ላይ፣ ቲክቶክ ላይ፣ ኢሞ ማሞ ገለመሌ ምናምን፣ ቴሌግራም መኒግራም ምናምን እያላችሁ የምትስቧቸው ነገሮች ህይወትሽ ውስጥ አልገቡም፣ አይገቡም። እንደዚህ አይነት ነገሮች የሚተኑ ነገሮች ናቸው። ጊዜያዊ ሆይ ሆይታ ገብቶሻል። በቃ ትሟሟቃላችሁ። በቃ ክንፍ ነው የምትሉት። በተለይ በፌስቡክ እና በቴሌግራም በቲክቶክ የመጣ ፍቅር ማንንም ነው ማሰሙት። ማንንም እኔ የማውቃቸው በዙሪያ ይኸውልሽ፣ እዚህ ውስጥ የሚያዳምጡኝ ያሉ ይስቃሉ። ደግሞ ሲሰሙኝ እኮ ጥርስ አለኝ ብለው እኔ ነግሬያቸው ረፊ ደግሞ መታማክሩኛል እኮ። ደግሞ አስቂኝ ነገር እሱ እንትና ጋር አፈቅርሻለሁ ብሎኛል። ይኸው ፍቅር ምን ትላለህ? እኔ የእንትን ነኝ፣ እኔ ምን ልበል ማለት የሞት ፍርድ እንድፈርድ ነው፣ ስቅላት እንድፈርድበት ነው። አንቺም ላይ እሱ መታ ያማክሩኝ። እኔ አርፈሽ ተቀመጪ፣ ስራሽን ስሪ፣ የመጣሽው ለስራ ነው። ጥሩ አይደለም። ነገ በኋላ እየየ ስትይ እንዳትሰሚ፣ የኦንላይን ፍቅር ጥሩ አይደለም ብዬ ሶስት አራት ልጆችን ነግሬያቸው ብታምኝም ባታምኝም ሄደው ድራሻቸው ጠፍቶ ገንዘባቸው ተበልቶ ሌላ ሴት ማግጦ ሌላ ሴት ቀይሯት በሌላ ሴት ምናምን። አንዳንዱ እንደውም እዚህ በቪዲዮ መልክ መጥቼ ነግሬያቸዋለሁ አይደለ? ይሄ የቲክቶክ መካሪው እንደዚህ አረገኝ ምናምን የሚል እሷ አሁን ማውቃት ልጅ ነች። መታ አማክረኝ ያለች መጀመሪያ ታይ ረፊ ብያታለሁ። ደግሞ ስትሰማ አሁን ትስቅ ይሆናል፣ አታፍርም። ገብቶሻል? ረፊ እያልኳት ገብታ እንክትክት ብላ እየየ ስታለቅስ ቤተሰቤን አስተዋውቄው እንጋባለን ብሎኝ እቃ አሟልቼ፣ ቤት ውስጥ ሁሉን ነገር አስተካክዬ በቃ አላፈቅርሽም፣ እኔ አንቺን ላስተምርሽ ነው፣ እንዴት በወንድ ልጅ መታለል እንደሌለብሽ ላስተምርሽ ነው ፍቅር ውስጥ የከተትኩሽ አላት። እና በቃ ሌላ ሴት ትጠብስ። ቲክቶክ ላይ ነው እዚህ የምታውቀው። ቲክቶክ መካሪ ነው እንግዲህ የሚባለው። ይሄም አሁን ፌስቡክ ላይ ሲመክርሽ ኖሮ ኖሮ በሌላ ወንድ እንዳትበይ ነው ብሎ አንቺን ራሱ ጠምዶ ሲያጠምድ ተገኘ። እረፉ ስትባሉ አትሰሙ። ያው ለነገሩ አበሾች ሁላችንም ባህሪያችን ነው። ሲመክሩን ወይ ሲነግሩን ወይ የቀኑብን ነው ይመስለን ወይ ሰው ክፋት አስቦ ነው ይመስለን እንጂ ቆመን ማስተዋል አንችልም። ሕፃን ልጅም የሆነ የታየው ነገር ኖሮ ይሄ ነገር እንዲህ ሲል እስቲ እንዴት ነው ብሎ ማመዛዘን እኮ ችግር የለም። ስለዚህ እኔ ከህይወቴ እንዴት ላስወጣው የሚል ሂሳብ ፊዚክስ ውስጥ አትግቢ። መጀመሪያ መች ገባ? ፌስቡክ ላይ ስለተጃጃላችሁ፣ profile ስለቀየረ ስለቀየርሽ፣ story ላይ ስለተደራረጋችሁ፣ ሁለት ልጅ መንታ እንወልዳለን፣ ኮከብ እንቆጥራለን ምናምን የሚል የሆነ የተለመደ script እና dramatic ነገር ስለሰራችሁ ፍቅረኛሽ ሆነ እንዳይመስልሽ። አንዳንዱ ሰው እኮ profile ስለተደረገ ብቻ የህይወት የመጨረሻ አጋር ያገኘ የሚመስሉ ሰው አለ፣ የሚቦርቅ አለ። አሁን አብዛኞቻችሁ ፌስቡክ ላይ ኦንላይን አፈቀርኩት የምትሉት ወንድ profile picture ኡ ካረጋችሁ በቃ ስትቦርቁ ነው የምትሉት የምታድሩት። በቃ እኔ ነኝ የህይወቱ የመጨረሻ መስሎሻል። እህቴ ነው ብሎ ነግሮልሻል። Profile አድርጎሽ አንቺን እህቴ ናት የአክስቴ ልጅ ነች ብሎ ነግሮልሽ ይሆናል። ምን ታውቂያለሽ? ስለዚህ ሞኝ አትሁኑ፣ አትጃጃ።
Sorry እና እሺ፣ ለምን አሁን አሁን እየመጣ ማለት ነው ቤተሰቦቼ ጋር ላስተዋውቂ ይላል። አሁን እሱ ራሱ ሳውዝ ነው ያለው፣ ከአባቴው ጋር ነው ያለው እና እዚህ ጋር አባቴ አለ። ከዛ እሱ ጋርም ላስተዋውቅ እና
ሳውዝ አፍሪካ?
አዎ።
ሳውዝ አፍሪካ ይሻል ማለት ነው። አንቺ ምንድን ነው እዛ ያለው ነገር? እኔ የትም ሀገር የሚኖር ሰው በአመለካከቱ ነው የሚዳኘው። ዞሮ ዞሮ እኔ የምልሽ አርፈሽ ቁጭ በይ። ስትሄድ የመታ እንቅፋት ስትመታም ስትመለስም ከመታ ድንጋዩ አንተ ነህ ይላሉ አይደለ? በአባባል ሲተረት። ስለዚህ አንቺን ስትሄጂ የመታሽ እንቅፋት ስትመጪ ከመታሽ ችግሩ አንቺ ጋር። አሁን እኮ ድጋሚ ካልተቀጠቀጥኩ፣ ድጋሚ ልቤ ካልተሰበረ፣ ድጋሚ በፌስቡክ ድራሼ ካልጠፋ፣ ገንዘቤ ካልተበላ፣ እንደ ሌሎቹ እዚህ መጥተው እንደሚናገሩት 1 ሚሊዮን ምናምን ልኬ ካልተቆረጠምኩ፣ ቆዳዬ ካልተገፈፈ፣ በሌላ ሴት ደርቦብኝ ምናምን አንድ ወር ምናምን ቤት ዘግቼ ካላለቀስኩ እኮ ነው እያልሽ ያለሽው አንቺ። ሰው እንዴት ይህንን ይፈልጋል? ከቤተሰብ ጋር ላስተዋውቅሽ፣ ከቤተሰብ ጋር እንደሚያስተዋውቅሽ በምንም እርግጠኛ አለሽ? ምን ልንገርሽ፣ አንድ ሀቅ ልንገርሽ፣ ቤተሰቤ ናት እናቴ ናት ብሎ ፌስቡክ ላይ የተዋወቀችው ሰው አስተዋውቋት፣ ግን እናቱ አይደለችም። አብረው እንዲህ ሴቶችን የሚያጠምዱ ጓደኛው ሆና ተገኝታለች። ይህን ታሪክ አውቃለሁ። ኦንላይን ላይ ሰው መጥቶ ቤተሰቤን ላስተዋውቅሽ ሲል real ቤተሰባችሁን እንደሚያስተዋውቅ በምን እርግጠኛ ናችሁ? ሄዳችሁ እንትን ኤክስሬ ታነሳላችሁ? የቆሎ ጓደኛዋን እናቴ ናት አባቴ ነው ይልሻል። አባቴን ተዋወቂ እስቲ ይላል። ድምፅ ቀይሮ ልጄ እንዴት ነሽ? ያው እንግዲህ ሁለታችሁ ቁም ነገር እንደምትደርሱ እናስ ይላል። እናንተ ደግሞ የአባቱን ተዋወቅኩ ብለሽ ሰፍት ያለ የለም። ሄደሽ በአካል አግኝተሽ ምንድን ነው የሚሰራው፣ ስራው ምንድን ነው፣ ከጀርባው ምንድን ነው፣ በደንብ ቁጭ ብለሽ ተዋውቀሽ ጊዜ ወስደሽ ገብቶሻል። እንደዛ ካልሆነ ቆመሽ ብትቀሪ ይሻላል። ችግር የለውም፣ ምንም አትሆኝም። በዚህ መልኩ ካልሆነ ውሸት ጭንብል ነው አብዛኛው ሰው። ስለዚህ ተናግሬያለሁ። መርፌ ውጓት እንዳትነቃ።
እሺ፣ ለእሱ አሁን በኦንላይን ላይ ያለው አሁን ለሱ እንዴት ብዬ እምቢ ልበል? እንዴት ብዬ እምቢ ልበል? ከሱ እሱ ከኔ ህይወት እንዲርቅ እንዴት ላድርገው አሁን ላይ?
የዋነሽ ማለት ነው። አንቺ በጣም የዋነሽ። እንዴት እምቢ ልበል?
እኔ ስለተጎዳው በእኔ ቦታ ሆኜ ሲያስብ በጣም ነው የሚያሳስበኝ።
ምንድን ነው የሚያሳስብሽ? ይህ ሰው እኮ መንግስት አይደለም፣ ግለሰብ ነው።
ማለት አሁን ለምሳሌ ሰው ሁሉ ሰውን አይደለ እንግዲህ፣ እኔ በራሴ ተጎድቼ በፍቅር ተጎድቼ ስላየሁት ሌላ ሰው እንደኔ ደግሞ እንዲጎዳ ስለማልፈልግ አሁን ለእሱ ፍቅር እንደሌለኝ ነግሬዋለሁ። ከአንተ ፍቅር አይዘኝም፣ ግን ከኔ ጋር ዝም ብለህ መኖር ከፈለክ ኑር፣ ካልፈለክ አንተ መሄድ ትችላለህ ብዬ ነግሬዋለሁ። እና እሱ አሁን አንቺን ፍቅር እንደሚይዝሽ አውቃለሁ፣ እስከዛ እኔ ጋር ሁኚ ይላል። በቃ እኔ በጣም የምወድሽ ከኔ ጋር ሁኚ ይላል። ግን እኔ አሁን ለምሳሌ በቃ
ይሄ ሰውዬ ያኛው ፍቅረኛሽ ትቶሽ የሄደው ፍቅረኛሽ ጓደኛው ላለመሆኑ ምን ማረጋገጫ አለሽ?
እሱ እርግጠኛ ነኝ።
ታውቃላችሁ?
እርግጠኛ ነኝ።
አንድ ፍቅረኛ አለኝ ብላችሁ ኦንላይን ላይ የጠበሳችሁ ሰው ከእናንተ ጋር እንደፈለገ ዘሎ ከዛ ደግሞ ጓደኛውን ደግሞ ይልካል። እስቲ ጀንጅናት ያውቺ እኔ ተውኳት ነች። የወንዶች ሚስጥር ነው የምነግራችሁ። ያው በወንዶች ጉዳይ ዘንድ ስቅላት የሚያስፈርድብኝ ነው። ያው ከሰሙኝ እንዳይሰሙኝ እንጂ ከሰሙኝ የወንዶች ጉዳይ ስብሰባ አድርገው ይህን ሰውዬ በስቅላት ይቀጣ ብለው የሚያስፈርድብኝ ነው የምነግራችሁ። አትሰሙም ግን እናንተ። እስቲ ጠበሳት ደግሞ ያው እኔ እንትን ብላለች ጠበሳት ብለው ይልከዋል ጓደኛው። ከዛ በሌላ ፌስቡክ ይመጣና አንጀት ያረባልሽ፣ ቆዳ የተገፈፈልሽ፣ በሙቀት ከነፍኩልሽ ምናምን ብሎ ይመጣል። አንቺ እርግጠኛ ነኝ አይባልም እህቴ፣ በምንም እርግጠኛ መሆን አትችይም። ሰው ነሽ። እርግጠኛ መሆን የምትችይው በፈጣሪሽ እና በፈጣሪሽ ብቻ ነው። ዞሮ ዞሮ አሁን ሆነም አልሆነም አንቺ የምነግርሽ ነገር ፍሬን ያዥ። እምቢ እንዴት እለዋለሁ አይባልም። እምቢም አትበይ፣ እሺም አትበይ፣ ኑሮሽን ኑሪ፣ አያስፈልግም። እንደውም ፌስቡክ የሚባል ነገር ታይ መጠቀም ይቅርብሽ። እኔ አሁን አልጠቀምም ምንም ስለማይሰራ ጥቅም ስለሌለ። እኔ ፌስቡክም አልፎበታል። የድሮ ፋሽን ፌስቡክ ላይ መጻጻፍ፣ comment like፣ post ማድረግ ምናምን ያለፈበት ጉዳይ። እንደው ቲክቶክ እንኳን ብትይ እንደው የጊዜው ነገር ነው ብለን ልናስብ እንችላለን። በቃ የጃጀ ያረጀ እዛ ጋር fake ሰው ነው ያለው እንዳለ ማለት። ስለዚህ ስራሽን ስሪ። ሰዎች ሊያጠምዱሽ መረባቸውን ሲጥሉ እንዴት ሰው መንቃት አይችልም? በዚህ መጠን አንዴ ወደቅሽ፣ ሁለተኛ ለመውደቅ ፕላን ታደርጊያለሽ። እምቢ ማነው ማለት አለብኝ ግዴታ ደግሞ ካልሽ በቃ በደንብ ትንፋሽ ውሰጂና እምቢ ወይ በቃ ይውጣለት ማለት አለብኝ ብለሽ ካሰብሽ፣ እኔ ግን በግሌ አስፈላጊ ነው ብዬ አላስብም። በቃ ትተሽ መሄድ፣ መልስ አትመልሽ፣ ሲደውል አታንሺ፣ busy ሁኚ። የምን መጃጃል ነው? እንደዛ አድርጊ እሺ።
እሺ አለክሶ ከልብ አመሰግናለሁ። በጣም ነው የማመሰግንክ። ደግሞ አድናቂክ ነኝ።
እሺ እኔም አመሰግናለሁ። እኔም አመሰግናለሁ።
እሺ።
እንዴት ያለ ነገር ነው ጎበዝ! መርፌ ውጉልኝ፣ ኮማ ውስጥ አስተኛት። አዎ እስከሚቀጥለው ሚሊኒየም እንዳትነቃ እሺ። ይህ ወረርሽኝ ነው፣ ከባድ ወረርሽኝ ነው። ተወግተው እንትን ማለት አለባቸው፣ አስቸጋሪ ነው። እሺ ክብራትና ክብራን 800 ሰው ምናምን ይታየናል። እስቲ copy link ደግሞ አሁን በየመሀሉ እናደርጋለን። ምክንያቱም ትንሽ የተቆራረጠ አስቸግሮናል። አሁን ደህና ነበር አያችኋል። ስለዚህ ላስቸግራችሁ ቢያንስ እቺ ቀስቷን እየነካችሁ copy link የሚለውን ቢያንስ አንድ ሰው 30 ጊዜ ምናምን 20 ጊዜ አድርጉ እስቲ በታማኝነት 10,000 አድርሱት እስቲ copy link ኡን ማለት ነው። እንደው tap tap ማድረግ አቁማችሁ copy link ኡን 10,000 ድረስ እስቲ። ከሰላም ነን። እንደዛ ከሆነ ተቋረጠ የለ ምን የለ። ቅድም አፍርጦኝ ስለነበር ነው ለዛ። እሺ እንቀጥል እስቲ። አትጋፉ አትጋፉ እስቲ። Hello, hello, hello። ወደቀች ወደቀች። እንትን ደገፍ አድርጉልኝ ደገፍ አድርጉልኝና ወደ ድንገተኛ ክፍል አሁን እንትን ኦክሲጅን እና ግሉኮስ ስጧት። ያው ይሄ እኮ አሁን በቃ የፌስቡክ ወረርሽኝ ነው እንደዚህ faint እያደረገ ያለ። Hello, hello። እስቲ ቁጥር ጻፉልኝ ከስር ይሻላል። Guest ላይ ያለው ምን እየሰራ ስላልሆነ ከስር ቁጥር ጻፉልኝ እስቲ። Guest ላይ ያላችሁት ቁጥር ጻፉልኝ። እሺ እንደዛ ሳይሻል አይቀርም። ምክንያቱም ትንሽ Hello።
አሎ አሌክሶ እንዴት ነህ?
ሰላም ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ምን ልታዘዝ? Hello፣ አነቃችኋት እንዴ? ምንድን ነው? Hello hello፣ እስቲ copy link ኡ እንዳታቆሙ እሺ። 10,000 ቢያንስ ይግባ እስቲ በሞራል። Hello፣ ምንድን ነው ይሰማችኋል እናንተ? Hello፣ ድንገተኛ ክፍል አስገቡልኝና ይቆለፍባታ ሌላ ሰው። እሺ፣ ምንድን ነው እየተከሰተ ያለው? ትንፋሹ። Hello፣
ሰላም አሌክሶ፣ እንዴት አመሸክ?
ሰላም ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እኔ እንኳን ለሕክምና ምናምን አይደለም የገባሁት፣ ያንተን እርዳታ ፈልገን ነው።
ምንድን ነው?
አንድ እህታችን በኩላሊት ታማለች እና ቪዲዮ ሰርተህ እንድትለቅላት ነበረ።
እሺ እህቴ፣ አንድ ነገር ልንገርሽ።
እሺ።
እስከ ዛሬ እንደዚህ አይነት ጥያቄዎች በጣም ብዙ ይመጣሉ እና አላደረኩም። አይተሽ ከሆነ እኔ content ብዙም አልሰራም። ጊዜ ሲኖረኝ ነው እሱም አንድ ቪዲዮ ምናምን ወይ ሁለት ቪዲዮ በ15 ቀን አንዴ ምናምን እሰራለሁ። ብዙ ላይመቸኝ ይችላል። ምናልባት ይህንን ሀሳብ ቲክቶክ ላይ ብዙ ይህንን ስራ የሚሰሩ ሰዎች አሉ ብዬ አስባለሁ እና እነሱ ጋር ይህንን ጉዳይ ይዘሽው ብትሄጂ በስፋት ይሄ ነካ ነካ አድርጎ መተው ብቻ ሳይሆን በደንብ ሊያግዙሽ።
አሌክሶ፣ ማለት በቻልነው መጠን እንደዚህ viral የሚወጣላቸውን ሰዎች እየፈለግኩኝ እየጠየኩላት ነው። Just ያንተም እንደ እህት ሆነክ ትብብርህን ማለት
እኔ እንዳልኩሽ እዚህ አሁን እመጣለሁ። 2 ሰዓት ነው የምቆየው live ላይ። ከዛ ውጭ ቲክቶክ ላይ የለውም እና
ይኸውልህ እርዳታውን ማሰባሰብ ሳይሆን just ቪዲዮዋን።
እሺ፣ አሁን እዚህ ልትነግሪያቸው ትችላለሽ። እዚህ አሁን 800 ሰው አለ። እዚህ ሊያደርጉ የሚችሉ ነገር ካለ አሁን እርዳታም ከሆነ እገዛም ከሆነ እዚሁ ንገሪያቸው።
ይኸውልህ አሁን እንደዚህ ብንናገር እኮ ልጅቷ ያለችበትን ሁኔታ ምናምን መረጃውን ስለሚጠይቁን ነው። ያንን መረጃ ደግሞ እኔ ለአንተ
ይኸውልሽ እህቴ፣ ይኸውልሽ አሁን ቲክቶክ ላይ ወይም ሚዲያ ላይ እርዳታ ብዙ የሚፈልግ ሰው አለ እና ፕላን አድርገሽ ጊዜ ወስደሽ የምትሰሪው ነገር ነው። ይህንን ደግሞ ያቸውን በደንብ የሚሰሩ ሰዎች ስላሉ እነሱ ጋር ይዘሽ ብትሄጂ፣ እኔ አሁን የማልችልበት ሁኔታ ስለሆነ እሺ ብዬሽ ባላረገው ፋይዳ የለውም አይደል? ማረገው ነገር ነው የምነግርሽ ሊሆነው ነገር ነው።
ያው እንደዚህ viral የሚወጡ ቪዲዮዎች ካሉ ብዬ ነው። እሺ፣ just እንደ ትብብር ነበር የጠየኩት። እሺ፣ አመሰግናለሁ።
ክብራን እንደዚህ አይነት content ከሰራችሁ በደንብ ነው መስራት። ለሁሉም ነው ማድረግ። 10 ሰው ከመጣ ለ10ሩ ማድረግ አለባችሁ። ስለዚህ ነካክቶ የሚተው ነገር መሆን ስለሌለበት ነው። እሺ። ያው TikToker ስላልሆንኩኝ ነው። ምክንያቱም ቲክቶክ ላይ ብዙ ሰዓት የለውም እና አጓጉል እንዳይሆን። Hello።
Hello።
ጤና ይስጥልን።
አብሮ ይስጥልን። አሌክሶ እንዴት ነህ?
ሰላም ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ሁሉ ሰላም?
ሁሉ ሰላም ነው። ምን እንታዘዝ?
አይ እኔ እንኳን ያው በቀደም ታክሜ ያለው እንደ አይ መታከም ሳይሆን የሆነ ትንሽ ነገር ተሰጥቶኛል። ግን ያው ከእንትን ያገግም ያለው እና ያው ላለው ነገር አመሰግናለሁ። ለሰጠኸኝ ነገር፣ ለሰጠኸኝ ማለት አሪፍ ነገር አግኝቼበታለሁ። የሆነች ነገር ማለት የሆነች ነገር ልልህ ፈልጌ ነው። ማለት ቅድም አንተ እያልክ ነበረ ፌስቡክ ላይ ሲመጡ ስም ቀይረው ይመጣሉ። ስም ቀይረው መጥተው ጓደኛውን ይጀነጅናሉ ብለህ ላልከው ነገር ነው እንድታስገባኝ የጠየቅኩክኝ እንጂ መግባት አልፈለግኩም ነበር። ዝም ብዬ መስማት ነበር የፈለግኩት የነበረው። አንተ ያልከው ነገር ትክክለኛ ነገር ነው። ማለት ፌስቡክ ላይ እንደዚህ ትተዋወቃቸውና ከአንተ ጋር ያወራና ከዛ በኋላ ልክ እንዳልኩ ጓደኛውን ልኮ ወይንም የቅርቡን የሱን የሚለውን ሰው ልኮ ስልክሽን ከሆነ ቦታ ላይ አግኝቼው ነው ወይንም ደግሞ ከፌስቡክ ላይ ወስጄው ነው ምናምን ብሎክ እንደዚህ ያወሩሃል። እኔ አሁን ማለት አሁን ከ3 ቀን ነው ከ4 ቀን በፊት እንደዚህ ፌስቡክ ላይ እንደዚህ ይደውላል ማለት ነው። እና ሜሴንጀር ላይ አስቀምጠልኝ እዛ መለስኩለትኝ፣ ምን hello ምናምን ነገር አልኩት ማለት ነው። ከዛ ሰላም ሰላም ተባባልን። ከዛ ስልክሽን ላኪልኝ አለኝ። ስልክሽን ላኪልኝ ያለኝ፣ ስልክሽን ላኪልኝ ሲለኝ በውስጥ እንዳውራሽ ስልክሽን ላኪልኝ ሲለኝ ስልክ ቁጥር የለኝም፣ ዝም ብዬ በእንትን ነው የምጠቀመው፣ በዋይፋይ ነው የምጠቀመው፣ ስልክ የለኝም አልኩት። ከዛ ስለው ለምንድን ነው ስልክ የሌለሽ? ስልክሽን ላኪልኝ አለኝ ማለት ነው። የለኝም አልኩትኝ። ከዛ ዝም ብሎ በጽሁፍ ማውራት ጀመረ። ከዛ በጽሁፍ እያወራ ልጅ ምን ፈልጎ ነው ምናምን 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 ነገር አልኩኝ ማለት ነው። ከዛ ዝም ብዬ አንድ ጓደኛ አለችኝ እና ለጓደኛዬ እስቲ አንድ ልጅ አለ እና ዝም ብሎ ያወራኛል እስቲ አውሪ ብዬ account ኡን እንትን ብዬላት አንስቼላት screen ላኩላት ማለት ነው። ከዛ እግዚአብሔር ልክ እኔን የሚለኝን ቃላቶች አለ አይደል የሚያወራኝን ወሬዎች ለእሷ የሚያወራላታል ማለት ነው። ለእሷም ይላታል። ከዛ እሷም ትነግረኛለች ማለት ትልክልኛለች፣ ይሄንን እንደዚህ ያለኝ እንደዚህ ያለኝ እንደዚህ ያለኝ እያለች ማለት ነው። ከዛ እኔ ኧረ በቃ አንተ ስንት የሴቶች ህይወት የምታበላሽ ሰው ነህ። ከአሁን ምን ፈልገህ ነው የመጣከው? ዝም ብለህ ወደ ገደለው ግባ። ምን ፈልገህ ነው የመጣከው አልኩት ማለት ነው። ከዛ ስለው ምንድን ነው አንቺ መጀንጀን እንደዚህ ብርቅሽ ነው እንዲህ ምናምን ምናምን ነገር አለኝ ማለት ነው። ከዛ block አደረግኩትኝ፣ እኔ block አደረግኩትኝ። በቃ block ላረጉ ነው፣ block ላረግክ ነው ብዬ block አደረግኩትኝ ማለት ነው። ከዛ በሌላ account ተመልሶ መጥቶ በስመ አብ መንፈስ ቅዱስ፣ ስድብ ያስጠላሃል፣ ንግግር ያስጠላሃል።
ሰደበሽ?
ገባክ እንዴ? ሰደበሽ። ስድብ ያስጠላሃል፣ ስድብ ያስጠላሃል። ከዛ እንዴ ማለት በቃ ምን ፈልገክ ነው? ዋናው ነገር የመጣበት ምክንያት ምን ፈልገህ ነው? አታውቂኝ አላውቅም። ልክ እንደሚያቀኝ ሆኖ ነው የሚያወራው፣ ልክ እንደሚያቀኝ ሰው ማለት ነው። ገባክ? እና ማለት በእንደዚህ አይነት በፌስቡክ በምንም የምንገናኝ ሰዎች ማለት አብሶ በጣም ወንዶች አስመጦች ናቸው። ልክ የሚያውቁ ካይል ነው የሚናገሩት። በአካል የሚያውቁክ ነው የሚመስሉት። የኔ ቆንጆ፣ የኔ ፍቅር፣ ውዴ፣ ማሬ፣ ስኳሬ፣ እማ ምግብ በላሽ ጠጣሽ፣
ነገ በላሽ
እና እውነት ምግብ በላሽ፣ ስራ እንዴት ነበረ፣ እንዴት ነው ምናምን በቃ የሚያውቁክ ነው የሚመስልክ፣ የሚያውቅክ ማለት ነው። እና ብዙ ሴቶች ማለት አንሸውድ፣ በቃ አንሸውድ። ነፍ እዚህ ውስጥ ስሰማ ማለት ነፍ ከ FB ላይ፣ ከ FB ላይ ከሊም በምነቸው በ FB ላይ፣ በ FB ላይ። እውነት ነው የምላት ጓደኛዋ ልክ እንደኔ ጀንጀና ብታስጀነጅ ነው በጣም ጭንቅላቷ ነው የሚዞረው። አንተ ልክ እንደምትለው የሆነ እብድ ነው የምትሆነው። ስልክን አሁን ለምሳሌ ስልክ ጠልፈክ ባልክ ምን እንደሚሰራ ትቆጣጠሩ ስትፈልግ የምትሰማው ነገር ሁላ ይህም ነገር እንደዚህ ቢደረግ ታብዳለክ። ስለሆነ ማለት ወንዶች በቃ ማለት በቃ እኔ ትንሽ ይከብዳል። እኔ ወንድም አለኝ ምናምን፣ ግን በቃ ትንሽ ይከብዳሉ። ስለሆነ እየተጠነቀቀ
ሴቶቹ ጋርም ችግር አለ። አሁን እንደዚህ የማይልን ወንድ፣ አሁን በቃ እንደዚህ የሚልን ወንድ ነው የምትፈልጉት። አሁን ብዙ ጊዜ ደርሶብኝ ያውቃል። ማለት አንተ ፍቅር አይገባም፣ አንተ ደነዝ ነህ፣ አንተ ጉረኛ ነህ፣ አንተ ኩራተኛ ነህ ምናምን ተብዬ አውቃለሁ። ብዙ ጊዜ ያስቀኛል እንደዚህ የሚሉ ሰዎች ሲያጋጥሙኝ። ምክንያቱም በቃ የኔ እናት እንዴት ነው በላሽ፣ ነገስ ትበያለሽ፣ ቁርስሽንስ ምን ትበያለሽ፣ ራትሽንስ ምን ይሰራ፣ ምን ተነፈሽ፣ ብዙ ቀስ እያልሽ እሺ ሳምባሽ እንዳይጎዳ ምናምን የሚል አይነት ወንድ ነው የሚፈልጉት። ገብቶሻል? እንጂ እውነቱ የሚነግራቸውን አይፈልጉም አብዛኛዎቹ። ስለዚህ ችግሩ ያለውም ሴቶቹ ጋር፣ ሁሉም ሴቶች አይደሉም። እርግጥ ግን ችግሩ ያለው በአብዛኛው ሴቶች።
ሁሉም ሴቶች አይደሉም። ልክ አንዳንዴ አይምሯቸው የከፈ ማለት አንዳንዴ ነገርኩህ፣ ወንዶች ትላንትና ማሁን እየሰማው ነበረ፣ በጣም ያሰምጣሉ ማለት አንድ እህት እያለች ነበር፣ እነሱ የሚናገሩት ቃላቶች ተው በጣም ነው የሚናገሩት፣ እውነት በጣም ነው የሚያሰምጡት የሚናገሩት ቃላት ማለት ነው። ማለት አንዳንዴ ግርም ነው የሚለኝ እኔ ማለት በቃ ቁጭ ብሎ ሲያጠኑ ነው እንደሚውሉ።
አይደለም አሁን ማስተዋል አለበት።
ሲያጠኑ ነው
ይኸውልሽ የተነገረ ነገር በሙሉ ነው ማለት አይደለም። ገብቶሻል? ሚዲያ ላይ
እኮ
እኔ ምን መሰለሽ፣ አሁን ሚዲያን የምንረዳበት መንገድ ነው። እኔ ከእናንተ የተለየ እውቀት ኖሮኝ አይደለም፣ ግን እኔ ሚዲያ ላይ ያለ ነገር በሙሉ almost ከ100 80 90% fake ነው ብዬ ማምን ሰው ነኝ። ምክንያቱም በቀላሉ እዚህ እንኳን እዚህ comment section ውስጥ ብታይ comment የሚጽፉልሽ ሰዎች አብዛኛው የራሳቸውን profile አይጠቀሙ። ምሳሌ ነው የምሰጥሽ፣ መብታቸው ነው። ግን አሁን ካልሽኝ ነገር ጋር ምሳሌ ነው የምሰጥሽ። የሆነ ማስክ አድርገው ነው አብዛኛው ሰዎች የሚንቀሳቀሱት። ለሚጽፉት ነገር እንኳን ኃላፊነት ለመውሰድ አይፈልጉም። ሊሰድቡሽ ከፈለጉ እንኳን ምንድን ነው የሚያደርጉት? በሌላ በማይ user በሚል ምናምን መጥተው፣ ምክንያቱም ያፍሩበታል፣ የሚናገሩት confidence አይሰጥም። ስለዚህ ሰው ምንም ነገር ሲናገር፣ ፍቅርም ሲጀምር፣ ሲሰድብሽም፣ ሲያጥረገርግሽም፣ ሲጠላሽም፣ ሲወድሽም ማስክ አጥልቆ። ስለዚህ social media በቀላሉ የሰውን ሕይወት ለመሸወድ ምቹ ነው። ስለዚህ ሚዲያ ላይ የማየውን ነገር በሙሉ አላምንም። ገብቶሻል? ምንም ነገር ጥሩም ነገር መጥፎም ነገር መርምረሽ ጊዜ ይፈልጋል፣ ጊዜ ይፈልጋል። አሁን ቅድም
ምናልባት እኔ አሁን በጣም እየገረመኝ ያለው እኮ ምን እንደሆነ ታውቃለህ ወንድሜ? እኔ በጣም አሁን እየገረመኝ ያለው ማለት አሁን አንተ በጣም በጣም እዚህ ጋር አሁን እኔ መግባት ከጀመርኩበት ጀምሮ፣ ከአንተ ጋር ከተቀላቀልኩበት ጊዜ ጀምሮ የምሰማው ይሄንን ነገር ነው። ማለት በቃ አንዳንዳችን አይምሯችን ክፍት ሆኖ ይሄ ሰውዬ የመጣው ለምንድን ነው ብለን ልናዳምጥ እንችላለን። ገብቶ ካላ ግን አንዳንድ ደግሞ ሰዎች አሉ የዋቸው ልባቸው በጣም ክፍት የሆነ እየተጎዱ ያሉ ሰዎች፣ ገብቶ ካል እውነት አድርጎ የሚያምኑ፣ ገባክ? ስለሆነ ቢያንስ እነሱ መባነን ቢችሉ፣ ገብቶካል። እኔ የፈለገ ነገር አሁን ቢመጣ፣ ከዚህ በፊት የሚያለፈብኝ ህይወቴ ታሪክ አለ። አሁን ቢመጣ አልሰማም ማለት ስቄ ነው ማልፈው። ገብቶካል አይደለ? Block ላረገው እችላለሁ። እኔ ወዲያው ከአንዳንድ block ላረግ እችላለሁ። ገብቶካል አይደለ? ግን እየተሸወዱ ያሉ ሴቶች ለምን ራሳቸውን ቆመ ብለው አያዳምጡም ነው። የፈለገ ይበል ወንድ ልጅ ያሰምጣል። ፎቶ እኮ ጠዋት እኮ ተነስቶ እኮ ኮሜ ልክ የመጀመሪያው እኮ ደህና አድርሽልኝ ብሎ ሊልክ ይችላል። ደህና አድርሽልኝ ካለ ዊ እሱ ደህና አድርሽ ብሎኛል ይወደኛል ብለን እንሸወዳለን። ገባክ? ስለሆነ በእንደዚህ አይነት ነገር
ራስን መጠበቅ መጠንቀቅ፣ ያው ሁሉንም የሚያውቁት ነገር እኮ ነው። ግን ያው ለማስታወስ ታወሪዋለሽ እንጂ ሁሉም ሰው እኮ የማስተዋል አቅቶታል። እዚህ ውስጥ ሕፃን ልጅ የለም። እና በተቻለ መጠን ራሳችንን መግዛት ማስተዋል ጥሩ ነው። ወጣት ነሽ፣ ልትስቂ ልትጫወቺ ትችያለሽ። Normal ነው። ምድር ላይ ነው የምትኖሪው። ገደብ ይኑርሽ፣ የሆነ አጥር ይኑርሽ። ማንም ፍጹም ሰው የለም። ግን ዝም ብሎ ልብን አንስቶ አሳልፎ መስጠት ደግሞ ይሄ በጣም አደገኛ ጨዋታ ነው ብዬ ነው የማስበው። እና ጥሩ ነገር ነው ያነሳሽው። እሺ።
አዎ በቃ ለማንኛውም እህቶቻችን እንጠንቀቅ። ያው አስማት አስማጮች በጣም አስማት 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 የሆኑ ሰዎች አሉ እና ከእነሱ ትንሽ እንጠንቀቅ። ያው ማለት አንድ ሴት እዚህ ጋር የሆነ መልእክት ይዛ ስትመጣ ለእያንዳንዳችን ትምህርት ነው። የምንሰማውን ነገር ተግባራዊ እናድርገው በሚለው ነው። ወንድሜ በጣም ነው የማመሰግነው፣ በጣም ነው የማከብርክ።
እሺ እኔም አመሰግናለሁ፣ አመሰግናለሁ። እሺ አዎ አስቸጋሪ ነው። Social media ላይ የምታደርጉት እንቅስቃሴ በሙሉ በጣም ጥንቃቄ ይፈልጋል። ፍቅሩም፣ ስራውም፣ ምኑ እርዳታውም ጭምር። በነገራችን ላይ እዚህ ዱባይ ውስጥ እርዳታ ማሰባሰብ ታውቃላችሁ በሕግ እንደሚያስቀጣ። እዛም እንደዚህ አይነት ነገር ውስጥ መነካካት በግል የማልፈልገው ፖሊስ anytime ሊጠይቅህ ይችላል። ምን ፍቃድ አለ ሊልሽ ይችላል። ቪዲዮን ብትሰሪ፣ እርዳታ ስታሰባሰቢ ብትገኝ መርዳትም ያስቀጣል፣ መለመንም ያስቀጣል። እዚህ ሀገር ልመናም ያስቀጣል፣ መስጠትም ማለት ነው። ማነህ ነው ጥያቄ። አንተ ምን ፍቃድ አለ እርዳታ ለማሰባሰብ እርዳታ ለመስጠት ማነህ? መልስ ከሌለ ትሸኛለህ አባቴ። እሺ።
ሰላም።
ሰላም ሰላም።
እንዴት ነህ? ሰላም ነው?
ሰላም ሰላም።
ያው እኔ መታከም ፈልጌ ነው። የፍቅር ታሪኬን ለመናገር ነው። እዚህ social media ላይ የገጠመኝ ልጀምር።
አዎ ንገር።
Okay፣ ማለት እኔ አሁን እዚህ social media ላይ አንዱን ተዋወቅኩኝና ረጅም ጊዜ እናወራ ነበር። ለረጅም ጊዜ ያው ለትዳር ነበር date የምንደራረገው ማለት ነው።
ቲክቶክ ላይ ነው?
እዚህ ቲክቶክ ላይ እዚሁ ፉን ፉን ስል አግኝቶኝ ከዛ ስናወራ ስናወራ አንድ አመት ያህል አወራን። ከዛ አንድ አመት በሙሉ ጆሮዬን ካደከመው በኋላ ምንም በማላውቀው ነገር block አደረገኝ። የምሬን ነው እና
አታዋሩ። እሺ።
በጣም እንደሚወደኝ እንደሚያፈቅረኝ ይነግረኝ ነበር እና ከዛ አንድ ቀን ሲደውል እኔ እንዳጋጣሚ አልተመቸኝም ነበር፣ ስልክ አላነሳውኝም። እንደዚህ excuse የሚባል ነገር ምናምን አያውቅም። የእሱን ሀሳብ ብቻ ነው የሚጭንብህ እና ይሄ like ጥፋት ሲያጠፋ በገንዘብ cover ማድረግ ይፈልጋል። Communicate አድርጎ ነገሩን fix ከማድረግ ይልቅ like እንደ ህፃን ልጅ፣ እንዴት ነው አሁን ህፃን ልጅ ከረሜላ ስትሰጠው ሁሉ ነገር ረስቶ ይታለል የለ? እሱ አሁን ከኔ ጋር communicate አድርጎ ጥፋት አጥፍቶ sorry ከማለት ይልቅ ይህ ወይ ገንዘብ ይሰጠኝና ይልክልኝና ያው አጠገቤ አይደለም፣ ይልክልኝና ምናምን ያታልለኛል። በዶላር ነው የሚያታልለኝ ማለት ነው። ከዛ እኔም ዶላሩን ሳይ ሁሉ ነገር ረሳና
ቆይ ድምፅ ግን ያስተጋባል። ድምፅ ግን ያስተጋባል።
Okay፣ ቲቪውን ልዝጋው። ከዛ ማለት ነው እኔም አሁን ዶላሩን ሲልክልኝ ሴትም አይደለው ሁሉ ነገር ረሳና ምናምን በቃ አብሬው እንትን እላለሁ እና ሲናደድ በሚናደድ ሰዓት ክፍት አፍ ነው፣ አፉን ይከፍታል። የምሬ ነው እና ምላሱን መቆጣጠር አይችልም። በቃ ያቀረሽብሃል። በጣም ነው አፉን የሚከፍተው። ከዛ በኋላ ይጸጸትና "I'm sorry my love፣ ስለምወድሽ እኮ ነው" ምናምን ብሎ ይሰክሰኛል። ከዛ እንዴ አሁን ይሄ ገና ለትዳር process ላይ ሁነን እንደዚህ እንትን የሚለኝ ልጅ ነገ ተጋብተን ስንኖር ደግሞ how come እንዴት ነው እኔን respect አድርጎ ሊኖር የሚችለው? ሆዲቃዬ ላይ ቆሞ ሊደበድበኝም ይችላል። ምክንያቱም በእንትን በትዳር process ላይ ያለክ respect ካልተደራረግ እንዴት ነው ነገ አንድ ቤት ውስጥ ስትኖር አለመደብደብ ውስጥ እንትን የምትለው? ስለዚህ ገና በዚህ አሁን ሴቶችን እኔ advice የማደርገው ገና ፍቅራችሁ ሳያልቅ በትኩስ ፍቅር disrespect የሚያደርጋችሁ ከሆነ ነገ ፍቅር ያልቃል። ልጆች መጥተው ውበት ይረግፋል። ፍቅር አልቆ መሰለቻቸት አለ። እዛ ህይወት ላይ ሲገባ እንዴት ነው አብሮ በሰላም ሊኖር የሚቻለው? እና አንዳንዴ ሽጉጥ የሚይዝና እንደዚህ በቪዲዮ ስናወራ ሽጉጥ ይዞ "I kill you" ይለኛል። የምር ያስፈራራኛል በሽጉጥ።
እናንተ
ማልተ በአካል ተገናኝተን አናውቅም። በድምፅ ብቻ ነው የሰከሰኝ የሰከስኩት። ግን አሪፍ ነበር ፎንቃው እና ዶላርም ስላለው አንድ ላይ ማስታገሻ። ከዛ አማርካንም እያማርካን እያየኝ ይሆናል እኮ የኔ ቆንጆ፣ እያየኝ ይሆናል እኮ። ደግሞ ተከታታይክ ነው፣ ያንተንም ቪዲዮ ይልክልኛል። ከዛ ማለት ነው እና እንደዚህ ስናወራ ምናምን እንዳታስወጣኝ። ይሄን አጋጣሚም አግኝቼ አሁንስ አልተስተካከለም?
I think ያው ነው። ኧረ ያው ነው።
ያው ነው።
I think ያው ነው። ኧረ ያው ነው።
ወጥቼ ልግባ። አደራህን ስመለስ በሩን እንዳትዘጋብኝ ስመለስ። እሺ።
እሺ።
በዛው ስትወጣ ቀስ ብላችሁ አንገቷ ጋር ማደንዘዣ ውጓትና ኮማ ክፍል ኮማ ውስጥ አስተኟት። አንድ 2000 ዓመት ትተኛ ትተኛ። አስቸጋሪ ነው። ጭራሽ ኢንስታግራም ላይ ሄደን ሞክር፣ የፌስቡኩ ይቅር የቲክቶኩ ጭራሽ ፕላን ታደርጋላችሁ። ምን ጉድ ናችሁ? ምንድን ነን ግን ምንድን ነን? አስቸጋሪ ነው እኮ። እኔ ምን አይነት እንደው ቫይረስ እንደገባ ነው እኔ እየተቸገረን ያለ ነው። አዎ ቀስ ብላችሁ ሳታስነቁ ውጓትና ቶሎ stretcher ላይ አድርጋችሁ ኮማ ክፍል አስተኟት። ኢንስታግራም እሺ፣ ቁጥር ጻፉልኝ ከስር ከስር ቁጥር ጻፉልኝ። ከ guest ላይ እየሰራ አይደለም ያለው። ቁጥር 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 እስቲ አይ አንዳንዶቻችሁ private ነው፣ ምንድን ነው account ኣችሁ private ነው፣ አያስገባም ማለት ነው። ለማስገባት ሞክሬ ለመሳብ አይመጣም። ይሄ የ guest የሰውየው ምልክት ነው።
እንዴት አመሸህ?
ጤና ይስጥልኝ።
አሌክስ? ሰላም አመሸህ።
ሰላም፣ እንኳን ደህና መጣሽ። ይሰማል?
እንኳን ደህና ቆየኝ። እንዴት ነህ?
ምንድን ነው የሚቆራረጠው ኔትወርኩ? እስቲ copy link።
አዎ አሌክስ እየሰማሁ ነው። የእኔ ድምፅ አይሰማህም?
እሺ ቆይ አንዴ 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 copy link አሁን ያላችሁ ከ800 ምናምን በላይ ሰው አለ። አንድ ሰው ቢያንስ 15 20 ጊዜ እስቲ አንዴ copy link፣ እቺ ቀስቷን እየነካችኋት copy link, copy link, copy link አድርጉት እስቲ። ምንድነው ኔትወርኩ ከፍ ዝቅ ይላል። እሺ እህቴ ምን እንታዘዝ?
አሌክስ በፍቅር ዙሪያ ነው አንድ ምክር ምክረኝ ነበር የፈለግኩኝ እና አሁን ለምሳሌ በጣም ብዙ ጊዜ እቀርባለሁ እና ማለት ነው ቀርብና ስቀርባቸው ግን ብዙ ጊዜ አልቆይም ከእነሱ ጋር ማለት ነው። እና just አሁን ለምሳሌ እንደዚህ ተዋውቀን ነበር በጣም አመት ነው አንድ 8 ወር ምናምን ሆኗል ማለት ነው። ግን ያው አሁን አብረን አይደለም ተለያይተናል። እና just እኔ ጋር ስመጡ ብቻ አላቅም ማለትም ሌላ ነገር ነው የምጠይቁኝ፣ ሌላ ነገር ነው ስልክ ያው እዚህ ጋር መግለጽ ትንሽ ይከብደኛል እና እንትን ለማለት እሱን ነገር ለማውራት ማለት ነው። እና ደግሞ እኔ ከሚገርምህ ነገር እንዴት ልበልህ፣ ቶሎ ነው የምቀርበው፣ ቶሎ ነው የምቀርበው። ስለይም ደግሞ ትንሽ አሁን ደግሞ መልሼ እዛ ውስጥም ደግሞ ለመግባት በጣም ይከብደኛል። ምክንያቱም በጣም ተጎድቻለሁኝ። ሁሉም ይመጣሉ፣ እያታሉ ነው የሚሄዱት እና ደግሞ የምር ይመስለኛል፣ እውነት ይመስለኛል ይቀርባችኋለሁኝ። ብቻ በጣም ከባድ ነው እኔ ጋ ያለው ህይወት። ምን ትለኛለህ?
አሁን በደፈናው እንደዚህ ከማለት የገጠመሽ አሁን ሁሉም ለማለት ያበቃሽ ምን ገጠመሽ? ምን ያህል ጊዜ እንደዚህ አይነት ነገር ተደጋግሞ?
ቢያንስ በህይወት ያሁን ሁለት ሰዎች እንደዚህ አይነት ነገር እንትን ብሎኛል ታውቃለህ። እና እሱ ነገር እንትን ካልሆነ በስተቀር አይሆንም። ምክንያቱም እኔ ያለሁት በስደት ነው አሌክስዬ።
እኮ እንደ አሁን እንደ ቅድም እንደነበሩት እህቶች አንቺ በርቀት ነው ፍቅር?
Yes፣ በርቀት ነው።
ሁለቱንም።
እና ደግሞ ቤተክርስቲያን ሽፋን እያደረጉ ምናምን በሃይማኖት ምናምን እንደዛን ነገሮች ስታደረግ ደግሞ ያው ትንሽ የማመንም ነገር ይኖራል እና ብቻ
ፌስቡክ ነው የፈረደበት። በፌስቡክ ነው የመጡት።
ያ ፌስቡክም ያ ቲክቶክም አለ።
አስቸጋሪ ነው ይሄ። በቃ ቋሚ ወረርሽኝ ነው ማለት ነው። እዚህ ውስጥ አሁን በቃ በዚህ ያልተጠቃ ሰው የለም። ቲክቶክ ላይ ፍቅረኛ የሌለው ሰው የለም። ምን እንዴት ነው እኔ ፍቅረኛ የምታገኘው? አሁን እኮ ቅድምም ስል ነበር ፌስታል ነው ሁሉም ሰው ይይዛል። እንደውም ሁለት ሶስት ይኖረዋል። እድለኛ የሆነ ሰው ደግሞ እና እያማረጠ ቀዩ ይሻለኛል ከትንሽ ቡራቡሬ እያለ እያማረጠ እንትን የሚልም ይመስለኛል። ዞሮ ዞሮ አሁን አንቺ ኦንላይን ላይ በርቀት የጀመርሽው ፍቅር ሁለት ጊዜ ሞክረሽ ወይም ሁለት ጊዜ ፍቅር ጀምረሽ አልተሳካም። ምንም ብርቅ እኮ አይደለም እህቴ። ይሄ ከ online ከ digital media ላይ ከምታደርጋቸው ግንኙነቶች Fact ኡ ነው፣ እውነታው ነው። ሊዘልቃች ገብቶሻል። የሆነች ሰሞን ነው የምትሟሟቂው፣ የሆነች ሰሞን profile የምትቀያየሩ ምናምን like እና comment ምናምን ትሰጣጫለሽ። አብዛኞቹ እኔ እንደውም ጥናት አድርጉ እስኪ ከዚህ ስትወጡ በኋላ ፍቅር ግንኙነታቸውን አደባባይ ያወጡ ሰዎች ማን የምታውቋቸው ብቻ በዙሪያችሁ እዩልኝ፣ ፍቅረኛ እዩት፣ አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምንሄደው፣ አብረን ነው የምንዝናናው፣ እሷ ስራዋ እንዲህ ነው ስራ ብለው ሁሉ ነገራቸውን ዝርግፍ አድርገው ያመጡ ሰዎች፣ በቲክቶክ በምናምን የተዋወቁ ሰዎች እስቲ ምን ያህሎቻቸው ናቸው አሁን ድረስ በፍቅር ያሉት? እኔ ምንም ከሌ ከላይ አላችሁ፣ እኔ ብዙም እንደውም እንደናንተ ላላይ ይችላለሁ፣ ግን ጥናት አድርጉ፣ ራሳችሁ ትደርሱበታላችሁ። እውነታው ላይ አብዛኞቹ fail አድርገዋል። የሰው አይን እሳት ነው፣ ይበላሻል። ሁለተኛ ነገር ቲክቶክ ላይ መጥቶ አንቺን የሚጠብስና የሚጀነጅን ወንድ ሌላዋንም ይጠብሳል በውስጥ መስመር። ገበያ ነው የወጣሽው። አንድ ሰው ሞባይል ልግዛ ብሎ ሞባይል የሚሸጥበት ገበያ ከሄደ አማርጦ አይቶ ዋጋ አስተያይቶ ምናምን ነው የሚገዛው እኮ አይደል? ዝም ብሎ አይገዛም። እዚህኛው ሱቅ እዚህኛው የተሻለ ዋጋ ሊያገኝ ይችላል። የኦንላይን ፍቅርም ልክ እንደዛ ነው። ገበያ በይ፣ አንቺ ቆንጆ ነሽ እንበል፣ ምሳሌ ነው የምሰጥሽ። ቆንጆ ነሽ፣ ቆንጆ አቋም አለሽ ምናምን መጥቶ አቋምሽ ሲያምር ቆንጆ ነሽ፣ ትለያለሽ፣ ቅላትሽ ምናምን አለሽ። አንቺ ተመሰጥሽ፣ ፍቅር ውስጥ ገባሽ። ከአንቺ ደግሞ የተሻለ ቅላት ያላት፣ የተሻለ ቁመና ያላት፣ የተሻለ ቅርጽ ያላት ሴት ደግሞ ሴት እሷ ጋር ገበያ ነው ማማረጥ፣ የተሻለውን ማንሳት የሚፈልገው ሰው አርፎ አይቀመጥም። ለምን? ከልቡ ስላልሆነ። አንደኛ እውነቱን ቢነግርሽ እኮ ችግር የለውም። እንዳልኩሽ አሁን ሌሎች ጥያቄዎች ይመጡብኛል ምናምን አለ። ወንድ ልጅ ከሴት ልጅ ገንዘብ ነው የሚፈልገው። እውነቱን ተናገር። መዋሸት አይጠበቅብህም። ዋሽተህ ህይወቷን አታበላሽ። ገብቶሃል? ገንዘብ ነው የምትፈልገው፣ አብረህ ጊዜ መዝናናት፣ ለጊዜው መዝለል፣ መጨፈር ነው የምትፈልገው። እውነቱን ተናገር። እውነቱን ተናግረህ የምታደርገውን ወይም የሚሆነው ነገር ብታደርግ ይሻላል። አታለህ ዋሽተህ አገባሻለሁ ብለህ ሌላ ታሪክ ደርድረህ ልቧን ወስደህ ሌላ ብዙ ነገሮች ውስጥ ከተሃት እሷ በሌላ ተስፋ አንተ ጋር መታ የማይሆን ነገር ውስጥ አንተም ከምትጸጸት እውነቱን ተናገር። አትዋሽ። ውሸት ምንም አይጠቅም። ውሸት ምንም አይጠቅም። ስለዚህ አብዛኛዎቹ ዋሽተዎች ነው የሚመጡት። ሴት ልጅ ነሽ። አንዲት ሴት በዙሪያዋ አራትና አምስት ወንድ በትንሹ ይኖራል የሚፈልጋት። ገብቶሻል? ብርቅ አለ የትኛዋም ሴት። ስለዚህ አርፈሽ ነው መቀመጥ ያለብሽ። እኔ በግሌ ያለፈው ስህተትሽ ተማሪ፣ ተማሪ ካለፈው ስህተትሽ።
እሺ አሌክስዬ አመሰግናለሁ። ግን በነገራችን ላይ አሌክስዬ እኮ መጀመሪያ ላይ ስመጡ ምናምን በቃ normal በጣም ጥሩ ሰዎች ናቸው። ተግባራችሁ ምናምን በጣም በቃ የምር ነው የሚመስልክ እና አንዳንዴ ደግሞ የልብ አገኘው ምናምን ስትለው ደግሞ በማታውቀው ነገር መጥቶ ልብህን ሰብሮ ነው የሚሄዱት እና ያ ነው በነገራችን ላይ አስቸጋሪ የሆነው ማለት ነው።
እኔ እኮ ስንት ነገር ሰይጣን ብርሃናማ መልአክ ነበር ሲፈጠር አልኩ። ገብቶሻል? ቆንጆ ነው ሰይጣን፣ ቀንድ ያለው እንደዚህ ቀንድ ያበቀ ጭራቅ ምናምን ጥቁር ዓይን ያለው ምናምን አይደለም። እሺ፣ አሁንም ድረስ በጣም ልቅም ያለ ቆንጆ፣ ልቅም ያለ ቆንጆ። ስለዚህ ቆንጆ ነው ብለሽ ስታስቢ ተበልተሻል ማለት። ስለዚህ አንቺ ያማረ ነገር በሙሉ ቀርቅሮ ሲመጣልሽ እንትን አትበይ። ልባችሁን ብላ መሄዱ አስቸጋሪ። እንደ ወጣት ከሰዎች ጋር ትግባቢያለሽ፣ ማህበራዊ ትኖርሻል፣ ልስቂ ልትጫወች ትችያለሽ። ጥርስሽ ለብዙ ሰው ሊስቅ ይችላል። ልብሽ ግን ዝም ብሎ ለማንም ሰው ውድ የሆነ ነገር ነው፣ አይሰጥም። ልብ ተነስቶ ገብቶሻል። እኔ ሁልጊዜ ምሳሌ ሰጥቻችኋለሁ። በግሌ የኔ ህይወት ዋጋ የተከፈለ ዝም ብዬ ልቤ በቀላሉ ለማንም ሰው አልሰጠውም። ዋጋ መክፈል አለበት ያስ ዋጋዬን ስለማውቀው ይሄ ነው። ያውም social media ላይ ምንም ለማይጨበጥ መንፈስ ለሆነ ሰው ልብሽን ልትሰጪ ይሆናል። ልብ ቅርጽ ስዬ በወረቀት ልክላታለሁ ከፈለገች፣ ልብ ከፈለገች ዝም ብሎ አይሰጥም። ስለዚህ ተጠንቀቂ፣ ተጠንቀቂ።
እሺ አሌክሲ በጣም።
ነው የማመሰግነው። እግዚአብሔር ያክብርልኝ።
ወይ ልብ! እናንተማ ትርፍ ልብ አላችሁ። እኔ አንድ ነው ያለኝ። ከሞትኩ ሞትኩ ነው። ድጋሚ እድል የለም።